Anyways ደግሞ ጌታ የተናቀው በጴንጤዎች መንደር ነው። እንደ ጴንጤ እግዚአብሔርን የናቀ፣ እንደ ጴንጤ እግዚአብሔርን የደፈረ በምድር ላይ አልተፈጠረም። ኢትዮጵያ ውስጥ ያሉት እንደ ዘመኑ ጴንጤዎች እግዚአብሔርን የደፈረ፣ እግዚአብሔርን የናቀ፣ እግዚአብሔር እኩያቸው የመሰላቸው፣ እግዚአብሔር የነሱ የበቀል ማወራረጃ ሶፋ ላይ የሚቀመጥ teddy bear የሚመስላቸው የዘመኑ ጴንጤዎች ናቸው። በቃ ይሄ ቅዱስ የሆነው፣ ጻድቅ የሆነው፣ ከአመፅ ጋር የማይተባበረው፣ መላእክት በፊቱ የሚፈሩት፣ የሚንቀጠቀጡለት፣ ሰማያት የሚያፍሩት አይደለም ለነሱ። ለነሱ እግዚአብሔር የነሱ እኩያ፣ የእነሱን ጉዳይ የሚያስፈጽም፣ በቃ እነሱ ሲቆጡ አብሮ የሚቆጣ፣ እነሱ የጠሉትን የሚጠላ፣ እነሱ የረገሙትን የሚረግም፣ እነሱ ያሳደዱትን የሚያሳድድ፣ በቃ የእነሱ personal ጉዳይ አስፈጻሚ ነው እግዚአብሔር የሚመስላቸው እና በጣም ያስቀኛል። አልሰማችኋትም? አንዷ በቅርቡ ምርቃቴ እንደሚደርስ ሁሉ እርግማኔም ይደርሳል የምትል ተራጋሚ መንፈስ ያለባት።
ምናልባት ለምትሳደቡ ሰዎች የእርግማን ቃል ያወጣባቸዋል። አፋችሁ እግዚአብሔር አምላክ በቤታችሁ በሽታ ነው የሚልክብህ።
እግዚአብሔር ለእሷ ለብቻዋ exceptional የሆነ እንደፈለገች የምትረግምበት፣ እንደፈለገች የምትባርክበት።
አንዳንድ ጊዜ ቃል አወጣለሁ ደግሞ እንደዚህ አይነትም እንደዚህ እንደዚህ ሆናለሁ ብያለሁ።
I think እንትንን ያዩት መሰለኝ Bruce Almighty።
እኔ በጣም እርግም ከሚባሉት አገልጋዮች
Bruce Almighty የሚለውን ወደ ነጥብ እመለሳለሁ። Bruce Almighty የሚለውን ፊልም አይታችሁታል? Oh my gosh, who was the actress? I forgot the name. እንዳልኳችሁ ስም ይጠፋብኛል እዚህ ላይ ስመጣ። I forgot his name. Bruce Almighty ላይ የሚሰራው Bruce Almighty እግዚአብሔር የሆነ ስልጣን ሰጠው እና በቃ አምላክ ሁኜ ማየት ፈልጋለሁ ምናምን ስላለ በቃ እግዚአብሔር ተገለጠና ስልጣን ሰጠው። ጂም ኬሪ፣ ጂም ኬሪ፣ thank you። ጂም ካርተር፣ ጂም ኬሪ፣ thank you የጻፋችሁልኝ። እና ጂም ኬሪ Bruce Almighty አይታችሁት ከሆነ እግዚአብሔር power ሰጠው እና መጀመሪያ ያደረገው በቀል ነው ያወራረደው። የሚሰራበት የነበረው የ TV station ሄዶ ከዛ የሆነ ነገር ብለው ያባረሩትን ቆይቷል ካየሁት። I think it's been 20 years, right? ይሄ movie ከወጣ I think it's been 20 years እንደወጣ ነው ያየሁት። ግን እዛ ሄደው ሰውየው ተተተተተ እያለ እንዲያነብ ውሻዋ ታስቸግረው ነበረ። ሽንት ቤት በእንደ ሰው ቁማ ነው ለራሱ የራሱን business take care ማድረግ ጀመረ። እግዚአብሔር የሰጠውን ስልጣን አምላክ ሆኖ እንዲያይ የተሰጠው ስልጣን፣ የእግዚአብሔርን ቦታ እንዲረዳ የተሰጠው ስልጣን እሱ ምን ማድረግ ጀመረ? የራሱን ቢዝነስ ማወራረጃ። እና በዚህ ዘመን ያሉት እነዚህ ፕሮቴስታንቶች እንደ Bruce Almighty የሆኑ ነው የሚመስላቸው። እሱስ እንዲያውም ስልጣን ተሰጥቶት take care of ተብሎ ተሰጥቶት የአምላክን እንትን እንዲረዳ ልክ የ Bruce Almighty መንፈስ ነው በእነሱ ውስጥ ያለና ሲፈልጉ የሚረግሙ ሲፈልጉ አሜን። እህቴ እግዚአብሔር እያለ ማነው? ኧረ በፍጹም። እኔማ ምነው ምን መሰላችሁ ቃል እስራኤል በእስራኤል ላይ ሟርት አይሰራም የሚለውን ቃል ነው የምሰራው። በእስራኤል ላይ ሟርት አይሰራም፣ በእኔ ላይ የሚሰራ ምንም አይነት ነገር የለም። እነሱ ግን እንዴት ነው የሚያስቡት? እንደ Bruce Almighty ነው የሚያስቡት እና እንደዛ ብለውኛል። Anyways ወደ ነጥብ ልመለስና እንኳን አይደለም በማጭበርበር በማምታታት ያላ
Hey፣ እዛ ጋ ምን አለባበሴን ታያለህ? እኔ ድራማ ላሳይ ወይ ደግሞ ሰውነቴን ላሳይ አይደለም እዚህ የቆምኩት። ቅዱስ የሆነ እግዚአብሔር የሚጎበኝን ቅዱስ የሆነ የኮንፈረንስ ፕሮግራማችንን ለማክበር ስለሆነ ሸብረቅ ደመቅ ብለን ለመቅረብ ነው። ዋና ቦታ ቢኪኒ አድርጋ ስትዋኝ አፍጠታ ያለ የእግዚአብሔር ቤት ግን ትንሽ ፀጉራችንን ስንለቅ፣ ትንሽ ደረታችንን ስናሳይ እንደ ኃጢአት አድርገህ ተንሸኳሸኳለህ። ትሰማለህ? እኛ ቡትቶችንን ልንጥል ነው የመጣ ነው። እዚህ ቡትቶ ልንለብስ አልመጣንም። ዮሴፍ በብሉይ ኪዳን የንጉስ ሚስት ፊት ለፊት ስትመጣበት ጥሎ ሄደ ይላል መጽሐፍ ቅዱስ። ስለዚህ ቅድስናህን የክርስትና አቅምህን በደንብ upgrade ማድረግ አለብህ። በአዲስ ኪዳን ሆነ ከዮሴፍ ካልበለጠ በትንሽ ነገር የምትሰናከል ከሆነ ምኑን ክርስቲያን ሆንከው? ክብር ለእግዚአብሔር ይሁን። በሉሽ ወደ ነገር እንሂድ። ላሳስባችሁ የምፈልገው ነገር አለ። ለጌታ ቃል የገባችሁትን ገንዘብ አስገቡ። በእውነት ነው የምላችሁ። እኛ እየተራብን ዋጋ እየከፈልን ነው እያገለገልን ያለነው። ሙሉ ጊዜ አገልጋዮች ሁልጊዜ ዋጋ በመክፈል የምንታወቅ ሰዎች ሆነናል። ይብቃ እስቲ በሉ ዛሬ ይብቃ በሉ እስቲ ከኔ ጋራ እስቲ ይብቃ በሉ። ቆይ እኛ ወንጌሉ እንዴ ጴጥሮስ እንዳለው እኮ ነው። እኛ ቃሉን ትተን ሌላ ማዕድ ምናምን እንበል ወይ አለ። እና እኛ ስለምትሰፍሩልን ቀለብ እናስብ ወይስ ደግሞ ከመናፍስት ዓለም ጋር እንዋጋ? እንዴ ተው እንጂ አስቡልን እንጂ። ጉልበታችን ተንበርክኮ በጌታ ፊት ለእናንተ በረከት ብንሰበስብ ይሻላል ወይስ ቅራቅንቦ እያሰብን እንጸልይ?
እኛ እኮ አርደን የወጣን ሰዎች ነን። እንደ ማንም ፎቅ ምናምን ቀላል ነበር፣ ግን አርደን ስለወጣን ነው። ክብር ለእግዚአብሔር ይሁን። ለማንኛውም ዛሬ ለወቀሳ ሳይሆን ላነሳሳችሁ ስለፈለግኩ ነው። ኢየሱስ ጌታ ነው። ለምሳሌ እዚህ ጉባኤ ውስጥ አለሽ፣ 5,000 ብር ለጌታ ቤት እሰጣለሁ ብለሽ ቃል ገብተሽ እሱን ሳታመጪ እስከ ዛሬ ስንጠብቅሽ ትናንትና ነስር የያዛትን ዶሮ በ2500 ብር ገዝተሽ አርደሽ በላሽ። ይህንን ማንም ጎረቤት ነው ያየሽ። እኛ በመንፈስ ዓለም አይናችን የተከፈተ ሰው ምንም አያመልጠንም።
እንኳን ይቺ ጭር ያለች ዶሮ ቀርቶ እኛ የንስር አይን የተገጠመልን ነው።
እስከነ
አማኑኤል ና መድኃኒቴ።
ፓስተር ትዝታው ሳሙኤል የዘመረው መዝሙር ይከፈታል፣ ይጨፈራል።
ሀርጋዱላ። ሀርጋዱላ።
ስለጸደቅን የጸደቀ ህይወት ሰው የጸደቀ ሰው ደግሞ የህይወት ፕሮቶኮል ያስፈልገዋል።
ፍቅር ኢየሱስ፣ I love you, I love you.
ኦርቶዶክስ ቤተክርስቲያን እንዲህ ናት። አርዳ ደግሳ ልጄ ብላ ቄዳር አስጠምቃ በክብር የምትቀበል ቤተክርስቲያን ናት። ለእኔ ያልኩ እኮ እግዚአብሔር እንደው ያን ዘመን ያምጣ፣ ያን ጊዜ ያምጣ። ሄጄ ተምሬ ቄዳር ጥምቀት ተጠምቄ ማህተቤን አንገቴ ላይ አስሬ ደብሯ ላይ ቆሜ ወንጌልን ብሰብክ ኧረ ለእኔ እድል ነው። በስመ አብ፣ ከዚህ በላይ ክብር የለም። ጆሲ ቆየ ከኮበለለ። ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ አይነት መጽሐፍ ነው የሰጠች፣ ስለ ክርስቶስ ሕማማት የሚያወራ። ይቺማ ቤተክርስቲያን ወስዳ ምሳ ጋብዛ አቅፋ ፍቅሯን ገልጣ ለእኔ ከቤቷ ለኮበለለ ወንበዴ ዱርዬ ነፍሰ ገዳይ ይቺማ ቤተክርስቲያን ይህንን ነው ያበረከተችልኝ። የክርስቶስን ሕማማት፣ ሞቱን፣ ትንሣኤውን፣ ስቃዩን፣ መከራውን የሚያወራ። ጀምሬዋለሁ ይህንን መጽሐፍ ማንበብ።
ወደ ጌታ ወንድምና እህቶቻችን እንዳይመጡ ከሚያደርጉ ሰዎች፣ እንቅፋት ከሚሆኑ ሰዎች መካከል አንዱ እሱ ነበር። የጌታ መንፈስ አቃጠለኝ፣ ቡርቴው አምጪልኝ ምናምን ሲል የሚውል ወንድማችን ስለነበረና ብዙ ጊዜ በስድብም በምንም በምንም ልደባደባችሁ ምናምን ሲል የሚውል ስለነበረ ብዙ እንቅፋት ነበረ። ይሄና አንድ ደግሞ አለ። ይሄ የትኛውም እምነት ውስጥ አልነበረ እና አደራ አደራ በሰማይ አደራ በምድር፣ ይሄ ሰው እንኳንም ወደ ኦርቶዶክስ ሄድክ፣ ኦርቶዶክስ በደንብ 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 ኦርቶዶክስ ያዙልኝ። በእውነት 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 ነው የምልህ። አደራ በሰማይ አደራ በምድር፣ ኦርቶዶክስ ቤት አደራ። ይህን ሰው እንኳንም በሰላም እናንተ ቤት መጣ፣ እንኳንም መጣ። ያያ ዘልደታ thank you, thank you ነው የምልህ። ያያ ዘልደታ እንደዚህ አይነቱን በማንም በመንፈስ ማንም አልቀበል ያለው፣ በፕሮቴስታንት እምነት ውስጥ አንድም ተቀባይነት የሌለው ሰው፣ ማንም የማይፈልገውን ሰው ስለወሰዳችሁልን በጣም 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 ደስተኛ ነኝ። ሌላም አለ፣ ጢንጡጡጡ ጢምቦረጠጡ የሚለው በጌታ አይደለም። የትም denomination ውስጥ ገብቶ የሚያስተምር፣ የትም ቤተክርስቲያን የፈቀደችለት አይደለም። ጢምባራ ጡጡጡጡ የሚለው እሱም please ብትወስዱልን በጣም ደስ ይለኛል።
ቪዲዮ ላይ እንደተመለከታችሁት ገና ወደ ፕሮቴስታንት እምነት ከተቀላቀለ ወራቶችን ብቻ ያስቆጠረው ዮናስ ሙሉነህ ራሱን prophet እያለ የሚጠራውን የጆሲን ኦርቶዶክስ ወንድሞች ጋር ፎቶ መነሳት ተከትሎ እንኳን ወሰዳችሁልን ማንም አይቀበለውም ነበር የሚል ውሃ የማይቋጥር አይነት ሀሳብ ሲያነሳ ስለተመለከትኩት ነው በዚህ ቪዲዮ መልስ ለመስጠት የምገደደው። በመጀመሪያ ደረጃ እሱ መንፈስ አቃጠለኝ ቡርቴ ውሃ ጠጪኝ ነው ያለው። አንተ ግን ራሷን ነቢይ እያለች የምትጠራ ለብዙ ሰዎች መሳት ምክንያት የሆነች ብርቱካን የምትባል፣ እሱ ቤታቸው በረጂነት የቀጠሯትን ብርቱካን የምትባል ሴት ነው ውሃ ጠጭኝ ያለው። አንተ ግን literally ብርቱካን የምትባል ሐሰተኛ ነቢይ ናት ጌታን የነገረችኝ ብለህ ከሐሰተኛ ነቢይ እውነተኛውን ኢየሱስ አግኝቼዋለሁ ብለህ የምታወራ የምታስወራ ሰው ነህ። በነገር ላይ ከወራት በፊት አንተ በመሄድህ ምንም ሊጠቅመን የማይችል፣ ምንም የማይረባ የማይጠቅም ዮኒ ማኛን እንኳን ፕሮቴስታንቶች ወሰዳችሁልን፣ አደራችሁን እንዳትመልሱት እያሉ ኦርቶዶክሳውያን ወንድምና እህቶች አንተንም በተመሳሳይ መልኩ ሀሳብ ሲሰጡብህ እንደነበረ ላስታውስህ እወዳለሁ። ሲጀመር ወደ እግዚአብሔር ቤት ወደ ጌታ ቤት ሰዎችን የመጥራት ኢየሱስ ያሰማውን ኑ የሚል ጥሪ የማቅረብ መብት እንጂ ያለን ማንንም ሰው ውጣ የማለት መብት የለንም። መጽሐፍ ቅዱስ ሲናገር ኢየሱስ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ጥሪ አቅርቧል። ስለዚህ ወደ እኔ ኑ ያለውን ጌታ ድምፅ አንድ አማኝ እያስተጋባ ኑ ወደ እግዚአብሔር ቤት፣ ኑ ከጨለማ፣ ኑ ወደ ብርሃን፣ ኑ ወደ ረፍት ብሎ ይጠራል እንጂ አንድ አማኝ ማንንም ሰው እንኳን ሄድክልን እንኳን ወጣህልን የማለት ስልጣን ለየትኛውም አማኝ አልተሰጠውም። ስለዚህ ባልተሰጠ ስልጣን ላይ ነው ነገር ገብተህ እያቦካክ ያለኸው። ይሄ ትክክለኛ መጽሐፍ ቅዱሳዊ መሰረት የሌለው ነው። አንተና guest ክ ላይ እንደማያቸው ሰዎች ብዙ ተቀባይነት ያላቸው የሚመስሉ ምድራዊ ስኬትን ያካበቱ ቴሌቪዥን ያላቸውን ሰዎች የመናገር ሞራሉና ድፍረቱ ዝግጅቱም ያላቸው አትመስሉ። ነገር ግን በሰው ዘንድ ተቀባይነት እንዳጣ የሚሰማችሁን የወደቀ የሚመስላችሁን ሰው፣ ያው የሀገሬ ተረት የወደቀ ዛፍ ምሳር ይበዛበታል እንደሚል፣ የወደቁ ሰዎች ላይ ግን ክንዳችሁን ጉልበታችሁን ስታበረቱ እመለከታችኋለሁ። ልንገርህ፣ በእግዚአብሔር ቤት ላይ ሰውን በማሰናከል ሰውን ወደ ጌታ እንዳይመጣ በማድረግ ከሆነ የእዩ ጩፋን ያክል ከሌላ እምነት ያሉ ሰዎችን ወደ እግዚአብሔር ቤት እንዳይመጡ እንቅፋት የሆነ ሰው የለም። በንግድ በል በሐሰተኛ ትንቢት ትንኮሳ በተሞላቸው ንግግሮቹ ሰዎችን እያበሳጨ እያናደደ ወደ እግዚአብሔር ቤት እንዳይመጡ እያደረገ ያለ ሰው ነው። ዮናታን አክሊሉን በል፣ እስራኤል ዳንሳን በል፣ ሌሎቹንም መጥራት ይችላሉ። ሶፍት የሚያበላውን መስፍን ጨምሮ ማለት ነው። እነዚህ ሁሉ ሰዎች ብዙ ሰው ስለተከተላቸው ብቻ የእውነተኝነት ማረጋገጫ በአንተ መንፈሳዊ መረዳት ሰዎች ተከትለውታል አልተከተሉትም የሚል ነው። መንፈሳዊነትን ልክ እንደ ቲክቶክ ነው የምታየው፣ በ follower ብዛት ማለት ነው። ጆሲ አዎ ተሳስቷል። ጆሲን ብዙ ጊዜ ቪዲዮ ሰርቼበት ፊት ለፊት challenge አድርጌ አውቃለሁ። ነገር ግን እኔ ማነኝና ነው ሂድ ውጣ የምለው? ስለ ሐሰተኛ ትንቢቱ ከሆነ አዎ ሐሰተኛ ነብይ ነው። ከእሱ ሰዎች እንዲጠነቀቁ ተናግሬያለሁ። ስለ ሐሰተኛ ትንቢቱ ከሆነ እሱም ብቻ ሳይሆን ትልልቅ የተባሉ ብዙ ሰዎች የሚያወድሷቸውን ልክ እንደ ባንዲራ የሚያውለበልቧቸውን ሰዎች ሁሉ በመቃወም እንደ እግዚአብሔር ቃል ልክ አይደላችሁም በማለት ብዙ ሰዎች ያውቁኛል። ብዙ ሰዎች ከዚህ በፊት ይቃወሙኛልም። ያላቸው ግጭት የብዙ ፕሮቴስታንቶች ግጭት ከዚህ ጋር የተያያዘ ነው፣ የሐሰተኛ ተከታዮቹ ማለት ነው። አንተ ግን ማን ስልጣን ሰጥቶክ ነው ሂድልን ውጣልን የማለት ድፍረትን ያገኘከው? ቤቱ እኮ የራስህ ቤት አይደለም፣ የግልህ በደምክ የዋጀከውን ቤተክርስቲያን የለህም። ውጡም ማለት ግቡም የማለት መብት ያለው በደሙ ቤተ ክርስቲያንን የራሱ አድርጎ የገዛ የጌቶቹ ጌታ ኢየሱስ ክርስቶስ ብቻ ነው። ማንም ድንፋተኛ ፕሮቴስታንት ተነስቶ ሂዱልን፣ ውጡልን፣ አታስፈልጉም ማለት አይችልም። የሚያስፈልጉትን ለቤቱ የሚያውቀው እግዚአብሔር ነው። ይልቁንም ብዙ ተቀባይነት ያገኙትን የበግ ለምድ የለበሱትን በብዙ ሰዎች ጭብጨባ የጠገቡትን ሲታዩ ሐሰተኛ የማይመስሉ በምድራዊ ስኬታቸው በመነሳት ሲታዩ ሐሰተኛ የማይመስሉ ጥሩ የሚመስሉ ሰዎችን እስቲ challenge አድርግ። ባለፈው ገብተህ የዮናታን አክሊሉ ፕሮግራም ላይ ስታሸበሽብ ነበር አይደል እንዴ? ስታሸበሽብ ነበረ። ታዲያ ዮናታን አክሊሉ በትምህርቱ የሳተ ነው። ሰሞኑን እንኳን ኦርቶዶክሳውያን ወንድሞች በስላሴ ትምህርት ላይ የስላሴን አካልነት በመከፋፈል ሲያስተምር ቪዲዮውን አጋርተውናል። ስለዚህ የስላሴ ትምህርትን የተሳሳተ ሰውዬ በጉያ አቅፈ ጆሲ ስለደከመና ነገሮች ስለተበላሹበት ብቻ አንተ ውጣ ሌሎቹ ይቆዩ ማለት ከእግዚአብሔርን ቃል ካለማወቅና የርኅራኄ ልብ ከማጣት የመጣ ጨካኝነት ነው። ከተቃወማችሁ የተገለጡ እንደ ጆሲ ያሉ ራሳቸውን ያጋለጡ ሰዎችን ብቻ ሳይሆን ልክክ አድርገው የበጉን ለምድ ተኩላነታቸውን ለመደበቅ የተጠቀሙ አስመሳዮችን፣ አመፀኞችን፣ አገልጋዮችን እንድትቃወሙ ጥሪ ያቀርብላችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ።
Mic
ናቸው እኮ በየመንገዱ ጌታ ይወዳል የሚሉ። ሁላችሁም ኦርቶዶክሲያን ሙሉ ተመልከቱልኝ፣ አቅም ስጡት እስከ መጨረሻው ተመልከቷት። መለስበታል። ተመልከቷት። እነዚህ ናቸው ጌታን ሳያገኙ ጌታ ይወዳል እያሉ ሰውን ወደ ጨለማ የሚጠሩት። መጽሐፍ ቅዱስ ስለእነዚህ ሰዎች በግልጽ ያስቀመጠው አለ። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 5 በደንብ አድርጋችሁ አዳምጡኝ። ነገር ግን በመጨረሻ የሚያስጨንቅ ዘመን እንዲመጣ ይሄን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። መጨረሻ ላይ እንዲህ ብሎ ያስጠነቅቃል። የአምልኮት መልክ አላቸው፣ ኃይሉን ግን ክደውታል። ከነዚህ ደግሞ ራቅ ይላል። ከነዚህ ራቁ፣ ከነዚህ ራቁ።
በፕሮቴስታንት እምነት ውስጥ almost እድሜን ሙሉ ኖሬያለሁ። ብዙ አሳልፌያለሁ፣ አገልግያለሁ፣ ተገልግያለሁ። የተለያዩ መጽሐፍቶችን ለህትመት አብቅቻለሁ። እንደዚህ ዘመን ግን የተሸማቀቅኩበትና ያፈርኩበት ዘመን የለም። በእውነት ቅጥር የሌለን ከተማ፣ መርህ አልባ፣ ሃይማኖት የለሽ። ተመልከቱት ምን አይነት ውርደት ውስጥ እንዳለ። የተወደዳችሁ ጭፈራ አምልኮ አይደለም። ሰው ማብሸቅ፣ ልታይ ልታይ ማለት። እኔ ነውሩ አይደለም የሚገርመኝ፣ ነውራችንን በቪዲዮ ቀርጸን መልቀቃችን ነው። በእንደዚህ አይነት ውርደት ውስጥ መቼም እናልፋለን ብዬ አስቤ አላውቅም። ወንጌል መልህቅ ነው፣ ይይዛችኋል፣ character ይፈጥራል። ወንጌል ego ን መግደል ነው፣ እኔነትን መግደል ነው፣ እግዚአብሔርን ብቻ ማሳየት ነው። ያለንበት ዘመን ወንጌልን ሸፍነን ራሳችን የምናሳይበት ዘመን ነው። ለዚህ ደግሞ አምበሉ ትዝታው ነው። በቃ እያቀጣጠለው ነው። እና የተወደዳችሁ እባካችሁን ታገሱ። በተለይ ኦርቶዶክሳውያን እንደ ተቋም ይቅርታ የምንጠይቅበት ጊዜ ይመጣል። አሁን በተለያዩ እብሪቶች immaturity አይምሯችን የተደፈነበት ጊዜ ነው። ጥጋብ ላይ ነን፣ እየፋነንን ነው። እመኑኝ እንደዚህ ፋነን አንቀርም፣ አንገታችንን እንሰብራለን። እግዚአብሔር ያዋርደናል። ማንም አይደለም የሚያዋርደን፣ ስራችን ነው። I don't know እንደዚህ አይነት የልጅ ስራ ምን ልናደርግ እዚህ ውስጥ እንደገባን አላውቅም። አዝናለሁ። እኔ ይኸውላችሁ በእምነቴ ምክንያት ብዙ ዋጋ አልከፈልኩም። ይብዛም ይነስም ጥሩ ጊዜ ላይ ነው እንትን ያልኩት። ግን በእምነት ዋጋ ከፍለው ያለፉ ሰዎች ምን ይሰማቸው ይሆን ይህንን ውርደት ሲያዩ? እነ ተስፋዬ ጋቢሶ እነ ታምራት ምን ይሰማቸው ይሆን? መዝሙር የሌለን ይመስል፣ ባህል የሌለን ይመስል። በነገራችን ላይ አንድ ነገር ልንገራችሁ። ኦርቶዶክስ ተሐድሶና ፕሮቴስታንት የሃይማኖትም ልዩነት አለው፣ የአስተምህሮም ልዩነት አለው። ያው ቅድም እንደነገርኳችሁ ስለ ጫጫ አይምሯችን የህፃን ስራ እንሰራለን እንጂ እንትን አይደለም፣ ልዩነት ሳይኖረን ቀርቶ አይደለም። እኛ በተዋህዶ አናምንም።
ሁለት ባህሪ ነው የሚለው ፕሮቴስታንት ቤተክርስቲያን። እነዚህ ኦርቶዶክሶች አንድ ባህሪ ነው የሚሉት። የሃይማኖትም ልዩነት አለን እያልኳቸው ነው። ኦርቶዶክስ ተሐድሶ ለኦርቶዶክስ ነው የሚቀርበው። ለምን እኛ እንደዚህ አይነት ነገር ውስጥ ገብተን እንደተጨማለቅን አይገባኝም። ነውር ነው። እኔ ንስሐ ብትገቡ ፕሮቴስታንቶች ጥሪ ያቀርባለሁ። ከመዋረዳችሁ በፊት ራሳችሁን አዋርዱ፣ አለበለዚያ እግዚአብሔር ያዋርዳችኋል።